እንዴ ጃዳዬ ነሽ ቤት ነሽ ቤት ነሽ ቤት ነሽ ቤት ነሽ ቤት።
አባት እና እንደ ገረዶ ቤት ነሽ ቤት ነሽ ቤት ገረዶ ቤት።
አዎ እስቲ ያዡ ያዡ የኔ አባት በየአይነታችንን በአግባቡ
አዋ የኔ ጌታ በየአይነታችን አዋ እንዴ ሰፈራችን እንደዚህ አይደለ ድሮ።
የታዘዘው በየአይነት ይውጣ።
የት አለ?
አስወጡት።
አዎ የስ አይ አሃ አማን ነው የኔ ጌታ አባቴ፣ ሁሉ ሰላም፣ ሁሉ አሪፍ፣ አማን አማን።
ቀን ውሎ ድክም ያደረጋቸው ሰላም ነው ጌታዬ።
የስ አይ ኧረ አሪፍ ነው።
ገብተሃል።
እና
የኔ እናት ገቡ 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 የሚባለው ይኸውልህ፣ ቃሪያው ይለያል።
በስመ አብ ይኸው ና አልተመቸህም? አንደኛው ያው ነይማ፣ ኧረ ውሃ አነቀን እኮ እንዴ! በቃ የእግዜሩ ማለት ነው። በቃ አዎ የእግዚአብሔሩ
የዚያሩ እስቲ አንጪው። አቤት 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 አቤት!
ምግብ እንዴት ነበር?
በጣም ያበደ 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 በጣም ደስ የሚል።
የምር አሪፍ አሪፍ
ታዲያ ነሽ ቤት ገብተህ ምን ታጣለህ?
ካሳደግን አዎ ነሽ ቤት ማለት
ነሽ ቤት እኮ ሁሌ ምግብ አለ። አያልነሽ፣ በላይነሽ፣ እቴነሽ ይሄ ሰፈር ውስጥ ገባ ብለህ የምታገኘው ቆንጆ ቆንጆ ምግብ ነው ያለውና በጣም ቆንጆ ነበረ።
ተጀመረ። አዎ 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 ድሮ እኛ ተሰብስበን የምንቀጠቅጥበት ያው በነ ወንደሰን ምረቴ ገብቶ እነ ገረዶ አዎ
በጣም ደስ ይላል። ገረጋ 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 በጣም ደስ የሚል ነበረ። ያ ዘመን በጣም ደስ ይላል።
አዎ። ስለዚህ በነሽ ምግብ የበላንበት ቤት በቃ በነሽ ሆነ።
በነሽ እንያዘው፣ በነሽ ቤት ይታሰብልኝ
በላይነሽ አያልነሽ ምናምን በሚለው ይዞታል።
በሚለው።
እንግዲህ ክቡራን ተመልካቾቻችን ባለፈው ሳምንት በሚገርም የበዓል ጨዋታ አብረን እንደነበርን እንግዲህ አንዘነጋጋም። ዛሬ ደግሞ ያሳደጉን አብረውን ያደጉ ሰዎች ዓለም ላይ ያሉ የኢሬቻን በዓል የሚያከብሩ ወዳጆቻችን እኛንም ጨምሮ የምንደሰትበት ቀን መላው ዓለም ላይ ያላችሁ እንዲሁም ለኢትዮጵያውያን በሙሉ እንኳን ለኢሬቻ በዓል በሰላም አደረሳችሁ። ይህ ዘጠናዎቹ ነው። አብራችሁን ቆዩ። አብራችሁን በመቆየታችሁ ደስ የሚል ጊዜ ከኢሬቻ ሙቀት ጋር የዘጠናዎቹን ጨዋታዎች ከምወደው ከአብሮ አደጌ ከሰፈሬ ልጅ በአርቱ ሙያ ያልነካው ያልጨበጠው ያልተጨባበጠው ሰው የለም። ቲንሱ ጎቬንዳ፣ ይሄ እኛ መጠሪያ ነው። ቤተሰብ ደግሞ እንዳይቆጣ ትንሳኤ ጎበና ቲንሱዬ ነው እኛ የምንለው። ከኔ ጋር አብሮ ይቆያል። ጨዋታ ይኸው
እንግዲህ መላው የኢትዮጵያ ሕዝቦች ወገኖቻችን በውጭም በሀገርም ውስጥ ያላችሁ እንኳን ለእሬቻ በዓል በሰላም አደረሳችሁ። የጀመርነው አዲስ ዓመት የፍቅር የሰላም እንዲሆንልን ከልብ እንመኛለን። ሁላችንም በጋራ ኢትዮጵያን ወደፊት እናመጣታለን። በጣም ደስ የሚል ጊዜ ይኖረናል። 2017 እንደ ዘጠናው ትውስታ ይኖሯል። እናመሰግናለን።
እንግዲህ ከአንተ ጋር መጫወት ትንሱ ከባድ ነው፣ ከባድ ነው እና እንደው እኔ አውቃለሁ፣ የዓለም ሕዝብ ሁሉም ያውቃል ማለት ኢትዮጵያውያኖች ያሉበት ቦታ ሁሉ የሰፈር ነው ብዬ ባልጀምር ደስ ይለኝ ነበር፣ ግን እንደው አለ አይደል እንደ ወጉ አዎ አዎ
ያስብላል ያስብላል። ሰፈር ይጠየቃል። ያው የትውልድ ሰፈር አዲስ አበባ ነች። ያው የአዲስ አበባ ልጅ ሰፈር አለው ብለህ ነው
እዚያ እንዴ ላውራ።
የራይድ ሹፌርና የአዲስ አበባ ልጅ ሀገር የለውም። ሰፈር የሚሄ ነው አይልም። እንደወጣ ያው አዲስ አበባን ሲያካልል ነው የሚውለው።
እሺ እሺ። አሁን የምር የሰፈር ልጆችም ደስ እንዲላቸው የት ሰፈር ስንት ቀበሌ በቤት ቁጥር እንድዘጋልኝ ይፈልጋሉ።
ኦ በጣም ደስ የሚል ጥያቄ ነው። ልደታ ሰፈር ነው ተወልጄ ያደግኩት። የድሮ ከፍተኛ 22 ቀበሌ 02 የቤት ቁጥር በጣም ቀረብ ላሉ የአስፓልት ዳር ልጅ ነኝ። 086 86 ሰው ነው ከቀበሌያችን የሚቀድመንና ተንከባልዬም ብገባ ጭቃ አይነካኝም። ገብቷል።
አዎ በጣም አውቀዋለሁ።
የአስፓልት ዳር ልጅ መሆን ለዛ ነው የሚጠቅመው። ልደትዬ ነኝ እና ልደታ በጣም ብዙ ነች ታውቃለህ አይደል? ብዙ ታሪክ አላት ጃድዬ። በጣም ብዙ ታላላቅ ሰዎች አፍርታለች። ብዙ ልጆች አሉ። ግን ስለ ልደታ ብዙ እንተርክ እንዴ?
እንጫወታለን፣ በተራ በተራ ሁሉንም ነገር እንጫወታለን። አሁን የምዘውረው እኔ አይደለሁ።
ደስ ብለህ። አዎ
ስለዚህ MC ወይ ደግሞ አጋፋሪ ወይ ደግሞ host ኡ እኔ ነኝ እንጂ ዝም ብዬ ብለቅህ ሁሉም ሰው ተስማምቶ ደስ የሚለውን ጨዋታ እንደምትጫወት ይገባኛል።
እሺ ጃጅ።
ግን እንግዲህ በቤት ቁጥር ዘግተነዋል። ቲንሱ እንግዲህ በሰፈር ልጅነቱ እስከ እድሜው 15 ዓመት ድረስ ትንሳኤ ጎበና ምን አይነት ልጅ ነበር?
15 ዓመት ድረስ ትንሱ wow በጣም ያው አሁን ያለው ነው።
ባህሪው
ትንሱ የ art ሰው ነው። በጣም በቃ እንደዚህ ቁጥብ እንደሆኑ ልጆች ጨዋ ነኝ ምናምን ምናምን የምልበት ምንም ጉዳይ የለኝም። ሙዚቃ የሰማሁበትና ያየሁበት ሰፈር በሙሉ ከልጅነቴ ከ6 ዓመት ከ7 ዓመቴ ጀምሮ መብረር ነው ስራዬና ለቤተሰብ ቤት ውስጥ የማይገኝ አጥፊ ልጅ ነኝ። ለእኔ ግን ለስሜቴ በነበረው ወቅት የሚሄደው ሙዚቃን ፍለጋ ስለነበረ በእኔ ትክክል ነበርኩኝና ትንሱ እስከ 15 ዓመቱ ድረስ በኢትዮጵያዊ ባህል አገላለጽ ከሆነ በጣም አስቸጋሪ ልጅና የማይያዝ ልጅ ነበረ።
አሪፍ ይመስለኛል፣ እገምታለሁ። አዎ ትንሽ ልመልስህ እንግዲህ እስከ 15 ዓመት አሁን art art በሚሸተው ቋንቋ አንተ understand ካረክ በኋላ ነው። በልጅነት ግን ምን እንደምትፈልግ አታውቅም። ግን የሆኑ ነገሮችን መቧጨር ላይ ነህ ማለት ነው። የት ትምህርት ቤት ተማረ ትንሱ?
ትንሱ የተማራችው ያው ልደታ አካባቢ ነው።
ምን የሚባል ትምህርት ቤት?
ልደታ ፍሬህይወት ተምሬያለሁ፣ በቀለ ሆያ ተምሬያለሁ፣ ተስፋ ኮከብ ተምሬያለሁ። ከዛ በኋላ በሂደቶች አቋርጬ ስመለስ ጥቁር አንበሳ ተምሬያለሁ እና እነዚህ ትምህርት ቤቶች ነው የተማርኩት።
በጣም ደስ ይላል። አዲስ አበባን በመዞር ማንም አይበልጠኝም ብዬ የምፎክር ልጅ ነኝ እና አዲስ አበባን በማወቅ ይበልጠኛል ብዬ ደግሞ ማለት ነው ሜዳሊያውን ማስረክበው ለትንሱ ነው። አዲስ አበባ ቤትህ ነው።
በጣም ሰፈሬ ነች፣ ሰፈሬ ነች
አዎ ያልረገጥክበት የአዲስ አበባ ሰፈር የለም።
ብዬ አምናለሁ።
በጣም የምትወደው የአዲስ አበባ ሰፈር
ይሄ እንግዲህ የኢትዮጵያ ሕዝብ፣ አዎ የኢትዮጵያ ሕዝብ ልቦናውም ልብሱ የሚያውቀዋል እንጂ ይሄን በግለሰብ መስቀል ፍላወር ነው።
ከሰፈር ውጪ የት?
መስቀል ፍላወር አዎ በቃ
እሱ ነው best። ትንሱ ከአዲስ አበባ ወይ ደግሞ ከሰፈር መውጣት እንደጀመርክ የመጀመሪያው ሰፈር መስቀል ፍላወር እንዳልሆነ አውቃለሁ።
አዎ።
የአዲስ አበባ በአራቱም አቅጣጫ ያሉ መጀመሪያ ከሰፈሩ ሲወጣ ያፈራው ጓደኛ የት ሰፈር?
እሱ በጣም ከባድ ጥያቄ ነው።
አቅልለው።
አቅልዬ ባየው እንግዲህ ትንሱ ዘርፈ ብዙ ነበር። ያው እንደምታስታውሰው ነው።
አዎ አዎ። እኔ ለምሳሌ ከሰፈር ወጥተህ የመጀመሪያ ጓደኛ ብባል ምጠራው አለ።
የምትጠራው አለ
አዎ ገብቷል። ኮካኮላ ጋር መስፍን ወርቁ የባልቻ አባ ነፍሶ ጓደኛ። ስለዚህ ከሰፈር የርቄ መስፍን ወርቁ ትዝ ይለኛል ማለት ነው።
ጓደኛ ነው።
ልክ እንደዚህ ርቀ የመጀመሪያ ጓደኛ የምታስታውስ?
እንዴት መሰለህ ጃዲ፣ አሁን አንተ ይሄ ቤት ውስጥ ይውላሉ ከሚባሉት ልጆች ነህ። ከትምህርት ቤት መጥተህ በጣም ስነ ስርዓትህን በጣም ነው የማስታውሰው። እንደውም ከኛ ልጆች በተለየ ሁኔታ አንተ ጠፈር ላይ የምትሄድ ነበር የምትመስለው፣ ምሳቃ ምናምን ተሸክመህ እና ከትምህርት ቤት እንደወጣ ደግሞ ምሳቃ የምትይዘው ነገር ነበር እና ከትምህርት ቤት ከመጣ በኋላ
እሺ ይኸው በቃ አለቀልኝ ዛሬ ተመልካቾቻችን፣ በቃ እጁ ላይ ነኝ፣ እጁ ላይ ነኝ፣ እፍ እያልኩ ነው የምኖረው። አዎ
ከትምህርት ቤት እንደወጣ ደግሞ ሱቅ ነው የምትገባው።
አዎ።
እናንተ ብዙ ርቀት አትሄድም፣ ኮካ ጋር ነው የምትቆመው። ገብቷል?
እሺ አንተ ሩቁን ንገረኝ።
የኔ እንዴት አድርጌ ልንገርህ፣ በ9 ዓመቴ ground tennis ስጫወት የመጨረሻው ጥግ ሰፈሬ ሄጄ የምጫወተው ቦሌ ጫፍ ነው በ9 በ10 ዓመቴ።
አዎ አዎ አዎ።
ከዛ በኋላ ደግሞ ሙዚቃው ምናምን ሲመጣ ይሄ ሙዚቃ ክበቦች፣ ከፍተኛ ኪነቶች በየቦታው አለ።
እሺ ይቅር በቃ አሁን ይቅር በቃ እንመለስ።
እሺ
እሺ በቃ ስለዚህ ሁሉም ሰፈር ስለሆነ የምታስታውሰው ሰው የለም። እሺ እንመለስ። ትንሱ
ግን በሙዚቃ ሂደት ውስጥ ምን ላስታውስህ እፈልጋለሁ።
በሙዚቃ ህይወቴ ገና እንመጣለን።
አይ ረዥሙን ጓደኝነቴን ያሳለፍኩት መጀመሪያም ከሰፈር ወጥቼ እንደዚህ ሰፈር stable ሆኜ የኖርኩበት ደጃች ውቤ ነው፣ ፒያሳ ነው።
Okay
በወቅቱ ደግሞ ነፍሱን በገነት ያርጋት በተለይ አያሌው መስፍን፣ የጋሻ አያሌው መስፍን ልጅ በጣም ወዳጅ የነበረ፣ ኪሩቤል መላኩ አሻግሬ የጋሽ መላኩ አሻግሬ ልጅ ራቅ ብሎ እንግዲህ ከልደታ አስበው አፍንጮ በር አልፌ ሄጄ እዛ ድረስ ጓደኞቼ ናቸው። ህይወት አያሌውም ጓደኛዬ ነች። በቃ እንደውም እነሱን ነው በጣም ማስታወሰው፣ በጣም ማስታወሰው በጣም በጣም
ደስ ይላል። Wow በጣም የሚገርም memory ነው። ለነገሩ በትዝታዎች በምስል ምናምን አትታማም ትንሱ።
አዎ፣ ሁልጊዜ ሁልጊዜ obviously obviously
ተንቀሳቃሽ library ያችን የምር ይኸው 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 አምናለሁ።
ይመቻል።
እኔ አሁን እያልኩ ነው ገብቶሃል ማወራህ ማለት ነው። ወደዛ ልመልስህ። ፊሊፕስ ፊት ለፊት ራኬት ይዘህ በሱቃችን በኩል ስታልፍ ሁሌ የማየው የ ground tennis አድናቂና ተጫዋች መሆንህን ብዙ ሰው አያውቅም። ያ ነገር የቤተሰብ ተጽዕኖ፣ ከቤታችሁ ቀድሞ ground tennis ን የሰበካችሁ ሰው አለ ወይስ እንዴት ነበር? እስኪ ትንሽ አጫውተኝ።
ፊሊፕስ ፊት ለፊት አሁን አልሳም ጨለለቃ ያለበት የድሮ አልሳም ጨለለቃ ህንፃ የተሰራበት የኛ የልጅነት ሜዳ ነው።
ስሙን በለው እስቲ። አሪፍ ጨለለቃ ደስ ይላል።
የኢትዮጵያ መኮንኖች ክበብ የ ground tennis እና የ basketball ሜዳ ነበረ። ድንገት ነው ትምህርት ቤት ቀርቼ ሳልፍ ምክር ምናምን ሳይሆን በዛ ጋር ሳልፍ ደስ የሚል ጨዋታ ነው። በቃ እኔ ደግሞ ጥሎብኝ ብይ ጠጠር ምናምን ምናምን ያው የልጅነት ጨዋታ አልተጫወትኩም እና ትላልቅ ሰዎች ስለሆኑ ትልቅ ሰው ስለምወድ ሄጄ ኳስ አንድ ቀን አቀበልኩኝ። ከዛ ለመጀመሪያ ጊዜ ኢትዮጵያ ውስጥ ground tennis ን ይዘው የገቡት ከአስመራ አቶ አፈወርቅ ሰቋር ይባላሉ እና እኛ ቤት ፊት ለፊት ናቸው። በአጋጣሚ ለአንድ ground tennis አሰልጣኝ ነገሩልኝ። አይገርምም? ሱስ ሆነብኝ። በቃ በጣም የሚገርም ጤነኝነት ነው። ደስ የሚል ስፖርት ነው። ላብ መተካም አለው ገብቷል። የምታጫውታቸው ሰዎች ትላልቆች ናቸው ምናምን። ከዛ ልዩነታችንን ሰፈር ገብቼ ሳይ እነሱ ቢሪሞ ሄደው እግር ኳስ ተጫውተው አፈር ለብሰው አፈር ጎርሰው ይመጣሉ። እኔ ደግሞ ቢሪሞ ሜዳ ነው አይደል?
ይቅርታ፣ የት ሄደው? አዎ
አፈር ለብሰው አፈር ጎርሰው ሲመጡ እኔ ደግሞ ነጭ ቁምጣ ለብሼ ከቴኒስ ሜዳ እያሽከረከርኩ ራኬቴን በአጥንት ነው የጀመርነው መጀመሪያ።
አዎ አዎ አይ ነው። አዎ በበሬ አጥንት።
አይ በበሬ ጉድ እና ደስ ይል ነበረ።
አዎ በጣም አዎ።
ቴኒስ እዛ ነበር የምጫወተው።
አይ ብዙ ሰው እንዲያውቀውም ስለምፈልግ ነው። ለምን background ህ ከስፖርቱ መደዳ ስፖርቱ አካባቢ ምናምን ምናምን ነው። ይሄው እኔ ስንት ዓመተ ምህረት ስንት ዕድሜ ላይ ይሆናል የ ground ቴኒሱ?
ይሄው ነው ground tennis ስጫወት ከ9 ዓመቴ ጀምሮ እስከ 13 ዓመቴ ነው የተጫወትኩት።
እሺ
ልክ እንዳንተው ካራቴ ማለት ነው። አንተም ከ9 አይደል እንደ ጀመርከው?
አዎ 8 9 ነው። አዎ የኔ ገበና። እሺ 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 እሺ።
አንተስ በሰፈር እየሄድክ በጫካ ምትልብኝ
እና በየጫካው ምን
በየጫካው የምትሄዱበት በጣም አድማጮች ምናምን ላያውቁት ይችላሉ። አንተም በ9 ዓመት በ10 ዓመት ላይ በጣም የማስታውሰው ተያይዛችሁ ከቾምቤ ጋር ጫካ ገብታችሁ የምትገለባበጡት ነገር ምናምን ትጋታችሁ በጣም ነበር የሚገርመኝ።
አይ አለ አለ አለ። አይ እግዚአብሔር ይመስገን እግዚአብሔር ይመስገን።
እንዳለ ነው እንዳለ ነው። ይኸው ያስታውቃል ቅርጹ እኮ እንዳለ ነው።
አዎ እግዚአብሔር ይመስገን። አይ ያው እንግዲህ ለእኔ ማንነት እንግዲህ ቾምቤ የልደት አካባቢ ሰው ወይ ደግሞ የLA ሰው ያውቀዋል። እና ስለዚህ 8 9 ዓመቶች አካባቢ ነው።
ያውቀዋል በጣም። 9፣ 10፣ 11።
አዎ ከዛ በፊት ትንሱ ትልቅ ዋርካ ብትዋሉ በለው
ወይ ጃል ተያዝኩ በቃ ያው ምንም ወደዚህም ወደዚህም የለም። እድሜ እያስቆጠርክ ነው የምትነቅሰኝ።
አይደለም አይደለም፣ በጣም አይደለም እንትን የጀመርክበትን ነው እንጂ ያኑርህ ያኑረን ሁሉ ነገር ጸጋችን ነው።
አሜን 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 አሜን።
ሁሉን ነገር አድርገህበት የመጣህበት ነገር ስለሆነ ማለት ነው።
I know, I know.
ታሪክ አስጽፈህ እያንዳንዱ የሚወራ የሚታይ ምናምን ነገሮች ስለሆኑ እሱ ውስጥ አያገባንም። ሰው እኔው ወደ 8 ዓመት ልምጣ። ለሀገራችን ትልቅ ዋርካ ስሙን ወይ ስማቸውን አንተ ጥራው። እዛ ዋርካ ስር በ8 ዓመትህ ሄደህ ቆምክ። ምን ይዘህ በምን ምክንያት ማንስ ወሰደ?
ማንም አይገርምም። እኔ በ8 ዓመቴ አውቶቡስ ይዤ ሄጄ ሄንሪኮ ኬክ ገዝቼ ምናምን የምመለስ ልጅ ነኝ። በጣም ፈጣን ነበርኩ።
አዎ
በጣም ፈጣን ልጅ ነበርኩና almost ከ8 ወደ 9 አካባቢ ልገባ ስል ነው ግጥም ጽፌ ማን ነው ግጥሜን የሚገመግምልኝ ብዬ ሳስበው ሎሬት ጸጋዬ ገብረመድኅን
የሚገርም ነው።
ናቸውና የት እንደማገኛቸው ሰው ጠየቅኩ። ብሔራዊ ቲያትር ታገኛቸዋለህ ተባልኩ።
አዎ
ግጥሜን ወስጄ አስገመገምኳቸውና በጣም ደስ የሚል ግጥም ነው። እማማ ዱምቡሎ የሚል ግጥም ነውና ስለ አንድ ሀሜተኛ ሴት ነው የጻፍኩት። እና አካባቢ ላይ አይቼ ወይ ቡና ሲጠጡ አይቼ ምናምን ምናምን ይሁን አላውቅም፣ ብቻ ግን እማማ ዱምቡሎ የሚል ነው ርዕሱ። ሀሳቡም እሱ እንደነበረ አውቃለሁ። እና ይልቁኑ እሳቸው አይተው ያሉኝ ነው በጣም ማይረሳኝ በህይወቴ።
Okay
Somebody ሁልጊዜ እንደዚህ አይነት ቦታ ስትሄድ አሁን ይህን ቴሌቪዥን ለሚያዩ ልጆች የምነግራቸውና ሊገባቸው የሚገባ ነገር አንድ የራሳቸውን ውጤት ይዘው ትልቅ ሰው ጋር ሲሄዱ ትልቁን ሰውዬ ከማግኘታቸው በፊት ብዙ ሰዎች በማይሆን ነገር ይጉላላሉ። የሚያድግ ልጅ ደግሞ አይጥላህ ነው የሚባለው። የሚያድግ ልጅ ታድጋለህ ምናምን ነው የሚባለውና somebody በዛን ወቅት ሎሬትም ፈልጊያቸው ነው ለምፈልጋቸው ግጥም እንዲገመግሙልኝ ስለ ሂዱጣ ነው ያለኝ። እሱ ሂዱጣ እያለኝ ነው ድንገት እሳቸው የደረሱት። ጋሼ ጋሼ ስላቸው እና አሉ አነበቡልኝና ዞሮ ሰውየውም እንዳሉት ታውቃለህ፣ እሱ እኮ የሚያውቀውን ያህል ነው የሚጽፈው፣ የሚያውቀውን ያህል ነው የጻፈው።
እውነት ነው።
ስለዚህ ይሄ ልጅ ነገ ከነገ ወዲያ ደግሞ ያሻሽላል ነው ያሉት። እና ትችላለህ ብለው ሻይ ጋብዘው ምናምን የተለየ ነውና ልጆችም አሁን የሆነ ነገር ልክ እንደዚህ ልበ ሙሉ ሆነው በልጅነትም በፍቅርም ሄደው በተለይ art ልብ ስብር ታደርጋለች ስትገፋባት ወይ ሰው ሲያስወጣ እንደኛ እድለኞች ካልሆኑ እኛ በአጀብ ነው ያደግነው። አንተም ወደ ሙዚቃ ስትመጣ እኛም ስንጀምር በአጀብ እየተደጋገፍን ነውና የአሁን ልጆች ስብር የሚሉ አሉ። በቃ እንትና እንትን ስላለኝ በቃ አልችልም ብሎ መደምደም የለም፣ ይሰራል
አይ ነው በጣም ደስ የሚል። ስለዚህ ምንም አይነት ነገሮች ቢመጡ ዓላማቸውን እያሰቡ ወደፊት መሄድ ነው።
አለማቸው ነው። እና እኔ ማንም የ8 ዓመት ልጅ 11 ዓመትም ልጅ ሆነ እኔ ሎሬት ጸጋዬ ጋር ከሄድኩ ማንም አሁን የሚያድግ ልጅ ከትንሳኤ experience አገኛለሁ፣ ከመውደድ experience አገኛለሁ ካለ ጥግ ብሎ ከሚያስቧቸው ሰዎችም ሀሳብ አለኝ ካለ ሄዶ መጠየቅ ምናምን የሚያሳፍር አይደለም።
አዎ የግድ የግድ ነው የግድ ነው።
ይሄ ዓለም ላይ ያለ ነገር ነውና ክፍም ስትባሉ ደግሞ እንዳትሰበሩብኝ እላለሁ።
እውነት እውነት ነው። አይ ደስ የሚል ነው። እኔ አሁን አንተ እማማ ድንቡሎን ስታነሳ እኔ ትዝ ያለኝ በቅርብ ካነበብኩት ዶጮ የሚል የልጆች ተረት መጽሐፍ ነው። ልክ እንደዚህ hobby የሆነ ከልጅነቱ የሞከረ ሰው ነው። ደራሲው እንግዲህ መንግስቱ አስፋው ይባላል። እንደ ረዳትነት ደግሞ እህቱ መምህርት ወላንሳ አስፋው ዶጮን የሚያክል በ1979 የዛሬ 37 ዓመት ማለት ነው ሰጥተውናል። የሚገርም የልጅነት ወይ የልጅ ተረት። ያ ነገር ቀጥሎ ራስ አቡሽ የሚባል ቦራ ቦሌ ብራስ ጋር የህፃናት መጫወቻ ወይ የልጆች መጫወቻ እንግዲህ የዛ የአጎቱን የእናቱን ታሪክ አስቀጥሎ በዚህ ዘመንም በብዙ መንገድ ሊመነዘር ይችላል። አንድ brand የሆነ ስም አሁን ዶጮ እዚህ ድረስ መጥቷል። እማማ ድንቡሎ እዛው ጋር ቆሙ፣ አለቀ።
አዎ፣ እማማ ድንቡሎ አንድ ወቅት የግጥም መጻፍ ፍላጎት ስለነበረ እዛ ጋር ቆመና ከዛ እድገቱ ሲመጣ መዝፈን፣ ማንጎራጎሩ፣ የተለያዩ ግጥሞች ማንበብ፣ ይሄ ድፍረት እኮ ነው።
እውነት ነው።
በ8 ዓመት ምን ግጥም አጣጥመህ ከመንግስቱ ለማ ግጥሞች ውጪ እንደዛ አይነት ነገር ነው።
ደስ ይላል።
ያን ደግሞ የሰጠኝ የሚመስለኝ እማማ ድንቡሎ በዛ እድሜ ሀሜት ምናምን ያሳየኝ ነገር ቢኖር ልጆች ሀሜት የሚባለው ነገር እንዴት የሰው ልጅ በ8 ዓመቱ ነው አሁን ቁጭ ብዬ ሳስበው በጣም ነው የሚገርመኝ።
ምን ያሳየኝ?
ያ ያደረገብን ነገር የሚመስለኝ ምን መሰለህ ጃድዬ፣ የልጆች መዝሙር የለንም። ቾምቤ ጎበዙ ማን ገደለው፣ አንበሳ ይዞ ወዘወዘው፣ በጣም ለህፃን ልጅ እጮኛው ጠፍቶ ፍለጋ ሰው ቤት ገባ፣ ገደል ገቡ፣ በቃ ሞተች፣ ወደደች።
መሸበትና ልጅቷን አያት።
ይሄ የልጅ ጨዋታ አይደለም። እና ልጆቻችን እኔ እስካሁን ባለሁበት ዘመን ከኛ ጊዜ ጀምሮ አሁንም ያሉ ልጆች መዝሙር የላቸውም።
እንግዲህ ከአዲስ አበባ ወጣን። ቲንሱ በፍንዳታነቱ ጊዜ ከ day party ወይስ ከ home party ነው ያንን ጀማ የተቀላቀለው?
ኦ ጃዲ፣ እናንተ እኮ ፓርቲ ስትጀምሩ ነው day party እኛ ልናቆም አካባቢ እናንተ ልትጀምሩ ስትሉ ነው እንጂ በ home party ነው ያበድነው።
የተጀመረው?
እኛ በ home party ነው። እግዚአብሔር ይመስገን ልደታና ሁሌ ሪፖርት ጎረቤቶች ናቸው። እኛ ጋር ብዙ ለመጨፈር የሚሆን ግቢም የለምና ወደዛ እየሄድን home party ነበረ። Cool Guy and Chick Club የሚባል የሆነ group ነበረን፣ ታስታውሳችኋለህ? እነ ቅዬ እነ ቦቢ ምናምን 10 ወንዶች ሶስት ሴቶች ነበር። በጣም ደስ የሚል group ነበረ። በጎ አድራጎት ነበረው ምናምን። ከዛ ነው day party የሚባለው ነገር መጣ። ብሉ ናይል ዲጄ ኑር አስጀመረልን። ከዛ ራሳችን ደግሞ ማዘጋጀት ጀመርን። ከዛ ታናልና ጊዮን ሲጀመር almost ዲአፍሪክ ሲጀመር እናንተ ሆናችሁ እኛ ወጣን እኛ ወጣ ነው።
እኛ ተቀበልናችሁ፣ እናንተ ወጣችኋል። ስለዚህ በፊት ከ day party ይልቅ home party ነው የሚታወቀው።
Home party ነው፣ home party ነው፣ home party ነው የምናውቀው። የተቀላቀለ ነገር ነው። በቃ home party ይዘህ የምትሄደውም ነገር የተለያየ ነው። በጣም ደስ ሲል ነበረ ግን ዘመኑ።
አንድ ሰው ላስታውስህ፣ ጥበቡ
ኦ
ወከማ መግቢያ የሚስጥረ ወንድም ኃይለኛ የሰርከስ ልጅ።
አዎ፣ በእናትህ በእናትህ
እስቲ ስለሱ ትንሽ አጫውተኝ። ብዙ ጊዜ ከእሱ ጋር አያችሁ ነበር እኛ ፈልፈላው
አሪፍ።
ያ
ጥቤ is my friend፣ የልጅነት ጓደኛዬ ነው እና አሪፍ ነው። ህይወትን ሳያጣጥማት ነው ያለፈብኝ ምናምን ምናምን ያሳዝናል።
ነፍስ ይማር ብለናል። ትንስዬ ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር።
እሺ ጃዳዬ፣ እሺ።
I'm sorry እንግዲህ ያው ትዝታ ስለሆነ ነው፣ ትዝታ ስለሆነ ነው።
I know memory ነውና ድንገት ታነሷለህ ብዬ expect አላረኩም።
ለምን እያንዳንድ ለምን
በቃ ለመጀመሪያ ጊዜ ጓደኛ ሞት የሚባለው ነገር ይነዋት በልጅነት እድሜ ጥቤን ያየሁትና እንደውም ከዛ በኋላ የምወዳቸውን ሰዎች ሳጣ ትንሽ መጽናኛ የሚሆነኝ የሚመስለኝ እሱ ነው። ያሳዝናል። የጥቤ የነበርንበትን እድሜ በ20ዎቹ ዘመን ምናምን ያጣ ነው ጥቤና sportsman በቃ እኮ ጥቤ ማለት flexible፣ በጣም የእግር መንገድ ነው የሚወደው።
በጣም
ጥቤ በጣም ተጓዥ ነው። ሁሉንም ሰፈር ይደፍራል። እንደውም አዲስ አበባን አውቃታለሁ ብሎ በጥቤ ምክንያት ነው። ታክሲ መያዝ አይወድም። በጣም የምወድለት ጥንካሬ እና የማያውቃቸው ማቋረጫዎች የሉም። በጣም የሚገርም ነገር አንድ ጊዜ ተክለ ሃይማኖት ጋ ምናምን እንደ 41 የሚባል ቀበሌ ይሄ ነገር ገባን። ከዛ ወንዝ ዳር ነው እንደዚህ ውሃ ልክ እያሳከከ ወሰደኝና የአልማዝ እናት ፍቄ አለ ምናምን አላቸው። የለም እንለፍ ብሏቸው ቡና ቁርስ ዘግነን ስንወጣ መሀል አደባባይ ተክለ ሃይማኖት ነው። እግዚአብሔር ያሳይ ከጌጃ ሰፈር የሚያውቃቸው ማቋረጫዎች። I miss ጥቤ በጣም የ sportsman ታውቃለህ።
አይ ነው በጣም
ከፍተኛ አራት ኪነት ከመጀመሩ በፊት instrument እነ ዳሪኩ እነ Daddy Cool ምናምን Staying Alive ምናምን ሲጫወቱ አክሮባት የሚሰራ የነበረው እሱ ነው።
አንድ experience ወዳረከው ማንም ኢትዮጵያዊ ሊሞክረው፣ እንደውም አሁን ወደ ዩኒቨርሲቲ ከመግባታቸው በፊት አንድ ህግ ወጥቷል። National service እንደመውሰድ አንድ ወጣት ወደ ሆነ ሜዳ ሊገባ ሲል ራሱን ማነጽ፣ disciplined መሆን የሚባለውን ነገር ድሮም የምንመኘውን ድሮ የምንለውን ትንሱ ደግሞ በልጅነቱ የሞከረው የ military service ላይ አንድ ትዝታ አለው። የተመደበበት ቦታ ላይ ህጉን ጠብቆ ዲሲፕሊን እንደሆነ ቀጥ ብሎ ቆሞ የሆነ ሰው መጥቶ አዝኖ የተመለሰበት ትዝታ የምታስታውሰው አለ?
አዎ፣ እሷን ቀን በጣም አልረሳትም። ትንሽ ልጅ ነኝ።
አዎ፣
ሙያ ያስገድዷቸው እንጂ ሊቀጥሩኝም አይችሉም።
እውነት ነው።
ብዙአየሁ ደምሴን አየው ስለነበረ በምድር ጦር ሙዚቀኛ በቃ ጓደኛዬም ስለነበረ እሱን ተከትዬ መግባቴ ነው እና ገባው። ያው military ደግሞ ቀልድ የለም። Military ሆነሃል ሆነሃል ነውና serious ነው። እንደ ማንኛውም ሰው እጣ ይደርሰኛል፣ ዘብ ጥበቃ ምናምን ይደረጋል እና በህጉ መሰረት አንድ military ዘብ ላይ ሆኖ ማንንም ማናገርም ምንም አይችልም። በተጠንቀቅ ቆሟል፣ በተጠንቀቅ ቆሟል። He's very stand by ነው ማለት ነው።
አዎ አዎ።
እንደዛ ሆኜ ለምሳ ቤት ስለማልሄድ እናቴ ምሳ ይዛ መጣች። ደግሞ በጣም ክፋቱ እዛው ሰዓት ላይ ነው የመጣችው። እኔ ዘብ የነበርኩ ቴትዬ መጣች።
እናት የምትለውን በለመድ ነው ስም ጥራልኝ። ጆሮ የለመደው ቴትዬን ነው። አዎ እሺ።
ቴትዬ መጣች ምሳ ዕቃ ይዛ። ከዛ በኋላ እሷ የምታውቀው ልጇ መሆኔን ነው።
አዎ
ቀጥ ብላ መጣ። ትንሱ ምሳውን የቱ ጋር ላስቀምጠው ምናምን ስትለኝ አላወራትም፣ ተጠንቅቄያለሁ። ልጅ አናግረኝ እንጂ ምናምን ስትለኝ ከዛ ነገሯት። እሱ ዘብ ላይ ነው አሁን ህጉ ነው፣ ማንንም አናግርም።
አይናገርም አይክም።
አለቀሰችው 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 አለቀሰችው።
አዎ እናት
በጣም I remember። ከዛ በኋላ ማንኛውንም የብር ብድር ስፈልግ አጥፍቼ ዘብ መቀጣት ጀመርኩ ማለት ነው። ዛሬ ዘብ ነኝ ስል ቅር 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 እኔ እሰጣለሁ አብርም አትሂድ እባላለሁ።
አዎ
እንደዛ እያለን አሳለፍነው።
በጣም አይ ነው።
ቴትዬ ነች አየችኝ። አዎ እናንተ ግን ስትፈለፍል ነው እንደ ኖርከው?
እንግዲህ አዎ ሰልያለሁ በደንብ መሰለልም አለብህ። ወታደር ቤት ውስጥ እያለ ነው ወይስ ከወጣ በኋላ ነው ጋሽ ሙሉቀን ወይ ሙሉቀን መለሰን የተዋወቅከው ወይ ያገኘኸው?
Early age ሙሉቀን እንዴት በዛ እኔ army እስክደርስ ሙሉቀን እኮ የወጣው በኢትዮጵያ calendar እኮ
አይ በትውውቅ ነው እኮ የምልህ፣ በትውውቅ።
በትውውቅ almost 7 ዓመቴ ላይ ነው እኔ ጋሽ ሙሉቀን የተዋወቅኩት።
ይገርማል። ፍጥነትህ ግን ትንሱ
በጣም Speedy Gonzales ወይም ፈጠነ ግርማ ብትለኝ በጣም speedy ነበርኩ። በ7 ዓመቴ ማለት እኮ ብሔራዊ ቲያትር ሄጄ ከዛ በኋላ ከብሔራዊ ቲያትር ፊት ለፊት የኢትዮጵያ ሆቴል የሰራተኞች ክበብ መግቢያ ጋር 302 አፓርትመንት ቤቴ እሱ ጋር ነው ብሎኝ በ7 ዓመት የሄድኩት ለምን እንደሆነ ታውቃለህ? በጣም የምወዳት እህቴ እታለም ነው የምንላት እና ዜናዬን ታውቃታለህ? ዜናዬ እና በዓለም ላይ እሷ ብቻ ነች እታለም የምትመስለኝ። ዘፈን ሰማሁ። እታለም ስሪ ቤትሽን፣ እታለም ስሪ ቤትሽን፣ አይልሻለው ሴትነትሽን፣ እታለም ስሪ ቤትሽን እና ለእኔ እህት እንደተዘፈነ ነው የማውቀው። ዝም ብዬ አልበሙን ካሴቱን አያለው እና መልኩ አለ፣ በቃ ጭንቅላቴ ውስጥ መልኩ አለ። እና ድንገት ባዛር ይዘጋጅና ብሔራዊ ቲያትር እራሷ እታለም ባዛር እቃ ልትገዛ ይሁን ምናምን ብቻ ይዛኝ ሄዳለች። ከዛ ጎጆ ውስጥ እሱ ሰውዬ ቁጭ ብሎ አይ ከእጇ እንዴት እንደጠፋሁባት ምናምን አላውቅም። ሄድኩኝ። በእውነት ነው የምልህ ጃድ ተሰብስበው ይመስለኛል ሳስበው፣ አሁን ካደግኩ ነገሮቹ መልካቸውን ሳስታውስ ዓለም ፀሐይ ወዳጆና አጠገቡ የነበሩት እንትና ይመስሉኛል ጌታቸው አብዲ፣ ቀይ ወፍራም ሰው። ለመጀመሪያ ጊዜ ጥሬ ስጋ በአፌ የቀመስኩት በ7 ዓመቴ ነው። ያጎረሰኝም ሙሉቀን መለሰ ነው።
እድለኛ ነው።
ከዛ አንተ ለእህቴ የዘፈንከውን አይደል አልኩት። እንዴ የማን ልጅ ነህ አለኝ። እኔ ጋሽ ጉበና ልጅ ነኝ። አታውቀውም? በቃ እኔ አባቴ እኔ ስለማውቀው ሁሉም ሰው የሚያውቀው ነው የሚመስለኝ።
አዎ አዎ
እህቴን ታውቃታለህ አልኩት። እንዴት ታለምንማ ታውቃታለህ? ይኸው እዚህ መታለች፣ የዘፈንክላት ዘፈንህን ሰምቻለሁ። እና በጣም ልጅም ሆኜ ፈጣን ስለነበርኩ 7 ዓመቴ almost ሁለተኛ ክፍል ጨርሼ ሶስተኛ ክፍል ስገባ 8 ዓመቴ ላይ ከዛ በኋላ ነው ከሀገር የወጣው። እስከዛ እድሜ ግን ድረስ አውሮራ የሚባል ኬክ ቤት ሄጄ ኬክ ገዝቼ ለመጀመሪያ ጊዜ ኮሜርስ ፊት ለፊት።
ኮሜርስ ፊት ለፊት።
ከዛ ገዝቼ ሁለት ኬክ ነው ገዝቼ ሄድኩት በ1 ብር። እና ልክ ግን እንደ ትልቅ ሰው ይዤ ሄጄ አንኳኩቼ ሙሉ ቀን በር ሲከፍት ያ ብሔራዊ ቲያትር ያገኘው ልጅ እንደ አንተ ልጅ ምንድን ነው ምናምን ሲለኝ ዘፈንኩለት። ለታለም ስሪ ቤትሽን ቃ ደስ አለው ምናምን ምናምን። ከዛ ነይ ነይ የሚለው አልበም ወጣ። ከዛ ወራቶችም አልቆየም ከሀገር ወጣ፣ ከሀገር ወጣ።
እንግዲህ ሙሉ ቀንን ከነካን ወደ art እንዴት እንደገባህ መጫወት ፈለግኩኝ። እኔ ለመጀመሪያ ጊዜ የዘፈንክበት መድረክ የማንን ዘፈን? ያው የፍቅር ጊዜ ነው፣ ግን ከተከፈለም ሳቢውን እስቲ እናውራው።
ሙዚቃ ዘፈን ጀምሬያለሁ ምናምን ምናምን ብዬ የማስበው በእርግጠኝነት ነው ማውራ ጃድ የሚዛን ጠጅ ቤት ትውስታ ነው ውስጥ ያለው።
የት ነው ሚዛን ጠጅ ቤት?
ሚዛን ጠጅ ቤት ማለት እኛ ቤት መታጠፊያ ጋር ሚዛን ጋራዥ ነበር። ማማ የሺ እዛ ግቢ ጠጅ ቤት አላቸው እና አካባቢያችን ላይ የሚኖሩት የጉራጌ ልጆች ሰርግ ሊሄዱ ወደ ሀገር ቤት ሲሉ የሚዋጣበት ቴሌቶን አለ እና እሱ ገና ከበሮ ድው ሲል ነው። በዛ ላይ የቴትዬ ልጅ ነኝ አስበኝ። በዛ ላይ የማማ የሺ የጎረቤት ነኝ። ጭፈራ ወዳለሁ ይታወቃል። ከዛ ጊዜ ጀምሮ rhythm ጭንቅላቴ ውስጥ ያለ ይመስለኝ እሱ ነው። እንደውም ዜማውን አስታውሷለሁ። ኤቦ የወላሊያ አላሌላሊያ ዜሞ የወላሊያ አላሌላል የምንታየኛለሽ አንገቴ ደረቴ የምንታየኛለሽ አንገቴ ደረቴ እኔ ከፈለግሽ ጉራጌ ነው ቤቴ ዘርሞ።
ቲቲ ትሁን አላቅም ወይ ፍቅርሻ fade ያደረገ ጅንስ ከአሜሪካን ልከውልህ ያ ጅንስ ምን ስም ወጣለት? ምንድን ነው?
በጣም አስታውሰዋለሁ። አቤት ግን ትፈለፍላለህ አይደል? Fade jeans ምናምን ለመጀመሪያ ጊዜ ነው የገባው እና track shoes ነው ያደረግኩት ምናምን፣ ፒያኖ ነው የምሰራው፣ የማጅስቲን ቲሸርት አድርጌያለሁ ምናምን ምናምን። አይ እኛ ሀገር ያለ ኮንሰርት እኮ በጣም ነው የሚያስቀው። አሁን ለገብ ዘፋኝ ነኝ እኔ፣ የዘመናዊም ዘፍናለሁ ባህልም ዘፍናለሁ። በወቅቱ አንድ ሰው መጥቶ ባህል እንድዘፍን አስገደደኝ። ከዛ ዲዲዲን ዲዲን ዲዲዲን ፈረደን ደደን ደደን ሲል ወጣት ልጆች ሴቶች አንድ አምስት ተቀምጧል table ኡ አጠገብና የሚጠብቁት በጣም ጢማም ረዥም ምናምን ባህል ዘፈን ለነሱ እሱ ውስጥ ነው ያለው። እኔ ገባው mic አነሳውና አይኑማ የማነሽ አይናማ ዳዳዳ ጸጥ ሲል ወይኔ ፋራ ነው ልብሱ ብቻ ነው አራዳ። እንዴት ልጨርሰው?
በጣም
ከኔ የጠበቁት ከንቴዚ ሲሆን ሎንዶን beat Think About You ን ይጠብቁ አላውቅም።
ምን?
ካንቴዚ ሲያመርን ይሁን ወይ ደግሞ የለንደን beat ን ነው የሚጠብቁት። አለባበሴ ሌላ ነው። Fade አለው፣ ማጂስቲ ነው፣ ፀጉሬ natty dread ነው ምናምንን ገብቻ አይኑማ ስል ወይኔ ጉዱ ፋራ ነው ልብሱ ነው አራዳ ነው ችዬው ወጣሁ።
እኔ እንደውም
የባህል መዝፈን በጣም ነው የምወደውና ለምንድን ነው ግን እንደዚህ ምናምን ሲሉ እኔ style የእነ ቱፓክ ቢሆንም መተዳደሪያ እሪኩም ነው፣ አትንኩብኝ ነው
በጣም ነው ደስ የሚለው።
እሪኩም
ለእኔ ዳንስ ውስጥ በደንብ involve ለማድረግ መናገር ስላለብኝ ነው። ያንተ ግን ትልቁን ድርሻ ደግሞ የሚወስደው ደግሞ ካሳሁን ባሪያ ወይ ፔሌ ነው።
በለ።
ዘፈን ውስጥ ደግሞ ዘፈን እንድወድ ዮሴፍ ሰንደቄ ድንጋይ ላይ ቁጭ አድርጎ በሚከረክመን ሰዓት አንተ የዘፈን experience አለ፣ የተለያዩ ክለቦች experience አለ እና በሆነ ምክንያት ብቻ ኢትፍሩት አካባቢ እኛ አካባቢ መምጣት ጀምረሃል፣ ጓደኛችን ሆነሃል። እኔ ድንጋይ ላይ ቁጭ ብዬ የተከረከምኩኝ የቴዲ ታደሰን ዘፈኖች ትዘፍንልኝ ነበር።
አዎ
በጣም ተመስጬ ነበር የምሰማው። የዛኔ አንተ እኔ ውስጥ የከተትከው ነገርና ሄርሜላ ግሩም ዘፈኖችን request ስታደርግ እኔ ውስጥ የከተተችው ሙዚቃን እንደወድ ከ martial art ከስፖርት ውጪ ዳንስን እንደወድ ካሳሁን ባሪያ ወይ ፔሌ፣ ዘፈን እንደወድ ደግሞ ትልቁን recognition እንዲሰጠው የምፈልገው ወደዚህኛው ዓለም እንድመጣ ያደረገኝ ትንሣኤ ጎበና ነው። አሁን በዓለም ፊት መናገር ስለምፈልግ ነው።
የኔ ጌታ የኔ ጌታ መውደድ የኔ አባት አይ ወንድሜ
ለምን even ታስታውስ እንደሆነ እኔና ሚሚ ሚካኤል ወደ መታራ ልንሄድ ስንል አዳማ ኦርጋን ሆቴል ስትዘፍን ሁሉ መተን ጠይቀንህ አልፈናል።
አዎ አይገርምም። አሁን ኦርጋን ካበበ ከፈኔ ጋር እየሰራው እኔ እዛን ጊዜ እኮ ጃድዬ ትዝ አይልም እንዴ? ታክሲ ሁሉ እኮ አስቁሜ አንዴ ሹፌሩ ልስፈንልህ ነበር።
አዎ በደንብ በደንብ በደንብ
የዘፈን ፍቅሬ እንዲህ አልነበረም። እና የት ነው የምትሄደው ሁሉ ስባል አንድ ልስፈንልህ የምልበት ዘመን ነው።
በደንብ እንጂ በደንብ። አንተ የመስከረም ልጅ ትንሽ ስላለፈ እንደው surprise አይሆንልኝም፣ ግን በሆነ ብዬ ነው እንኳን ተወለድክ ብዬ ቆሜ የኔ ጌታ የመስከረም 17።
እንኳን ተወለድክልኝ የኔ ጌታ ጃድዬ። የመስከረም ልጆች የመስከረም 17 የመስከረም 19።
እንግዲህ እኔ መስከረም 17 እሱ መስከረም 19። ስለዚህ እንኳን ተወለድክ ትንስዬ፣ ውድድ ነው ማድረግህ።
Thank you። እኔም የኔ ጌታ
እንግዲህ ላንተ ነው። ይሄን ቅድም ስታየው ወደኸው ነበር።
በጣም።
አዲስ አበባ ነው የሚለው ለአዲስ አበባ ልጅነትህ ይኸው happy birthday።
የኔ ጌታ የአራድዬ ልጅ። Thank you, thank you, thank you። መላው ተመልካቾች የወላችሁ አዲስ አበባን እንደዚህ ወርቅ በሆነ ሁኔታ ዘጠናዎቹ ፕሮግራም መውደድ ክብሩ ሸልሞኛል። በእኔ አጠራር ጃድ ነው የምለው፣ ሁልጊዜ የተለመደ ስሙ ነው።
እንኳን ተወለድክልኝ።
እንኳን ተወለድክልኝ የኔ አባት። እኔ እንግዲህ ያው ፍቅሬ ነው የምሰጥህ። ተቤት የመጣሁት ለ interview ስለሆነ ምንም ዕቃ ይዤ አልመጣሁም።
ምንም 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 ምንም።
አመሰግናለሁ።
አሁን እንደዚህ እንግዲህ ወደ አንተ ዞሮ ራስህን ያሳየህ አዲስ አበባ አንድ አሪፍ ነገር እንድንጫወት እፈልጋለሁ።
ደስ ብሎኝ።
ትንሣኤ የሚወደውን ሰው አግኝቶ ተቃቅፎ መዞር ማውራት ጀመረ ተብሎ እንሰማ ነበር። ኬኔዲ መንገሻን እንዴት አገኘኸው? እስቲ ኬኔዲ መንገሻ ምን አይነት ሰው ነው? ትንሽ አጫውተኝ።
በጣም በጣም የገበየው አባት ነው የምንላቸው። ገበየው ልደታን ይወክሉ የነበሩ ሰዎች ገበየው፣ ነዋሚ የምትባል የ01 ልጅ፣ ከሌላ ሰፈር ጸጋዬ እሸቱ፣ አለም ከበደ ምናምን ልመነ ታደሰ ያሉበት ባንድ ህንፃ ኮንስትራክሽን የሚባል ነበር። እና በድንገት ዋንዛ እንጨት መሰንጠቂያ ይቃጠልና አዲስ ፋብሪካ መሳሪያ ይገዙና መሳሪያው ሊመረቅ ሲመጣ ያው የፋብሪካ ያላቸው ሙዚቀኞች ነው የሚመጡት ምናምን ተብሎ ብቻ ህንፃ ኮንስትራክሽን መጣ። እንግዲህ እግዚአብሔር ያሳይ። ለመጀመሪያ ጊዜ ደሞዝ የተከፈለኝ በ11 ዓመቴ ነው። ህንፃ ኮንስትራክሽኖች መጡ። ሰራተኛው ያቀኛል ምናምን፣ ከጀርባ እዛው አስጠንተው ማሰንቆ የሚል አንድ ጭውውት ከልመን ጋር ሰራው። ከዛ ህንፃ ኮንስትራክሽን 4 ቁጥር ባስ እንደምትሄድ ተነገረኝ። እሷን ይዤ ዮሴፍ ጋር ያወርዳለሁ። Training ሲያደርጉ ለማየት ነው በ11 ዓመቴ። እዛ በሚሄድበት ጊዜ ነው ኬኔዲ መንገሻ ከተክለ ሃይማኖት አካባቢ ይዘውት መጡና እሱ እኮ ነው እሱ እኮ ነው ምናምን ይባላል። በቃ ኬኔዲን ያወኩት ህንፃ ኮንስትራክሽን ነው። መጣ። አንድ ሁለት ቀን training ቦታ ተገናኘን። ከዛ በኋላ ሶስተኛው ቀን ላይ show ነበረ። ብዙ ብር ተሸለመ። በዛው ሄደ። ህንፃ ኮንስትራክሽን ቀረ ቀረ ቀረ፣ ረሳሁት። ኬኔዲ የሚባል ልጅ ማለት ነው። ከዛ በስንተኛው ጊዜ ኬኔዲ የሚባል ልጅ አልበም አውጥቶ ያለ ህንፃ ኮንስትራክሽን የማውቀው ኬኔዲ ይሁን ስሙ ማን ይሁን ስሙ አላውቅም፣ ግን የሚያሳዝን ልጅ እንደሆነ አውቅ። እሱም በደንብ treat አድርጎኝ በቃ በልጅነት የምጠይቀው ነገር ወዶታል። ልክ አልበም ሰርቶ fame ሆኖ ስቴዲዮም አካባቢ ከጊዮን እየወጣን ወደ ቴትዬ ቤት ልንሄድ ማለት ነው። ኬኔዲ እያሉ ልጆች ሲከቡት ምናምን ምናምን ኬኔዲ ሰፋዩ ምናምን ብዬ ወጣ ብዬ ገና ሳየው እንደ ፈላው ብሎ አበደ። ፈላው ደህና ነሽ እንደምን አለሽ? እኔ እንደዛ ሲለኝ ምን ህንፃ ኮንስትራክሽን ትዝ አይልም ምናምን አለኝ። ካቆምንበት አስጀምረኝ ማለት ነው። ከዛ በኋላ ኬኔዲ መፍታት አቃተኝ። ያው ሞተር ሳይክል ላይ ያንጠለጥለኛል።
በጣም ደስ ይላል።
ማታ የወፍጮ ቤት ጣራ አስመስሎ አመዳም ሆኜ እወርዳለሁ።
ንፋሱ
ዘመደ ብዙ ነው፣ የማይወስደኝ ቦታ አልነበረም።
የጎስሽ ኢቫንጋዲን አልበም ወይ ደግሞ ኢቫንጋዲን አልበም ወጥቶ ጎስሽ tour እያደረገች ጎሳዬ ተስፋዬ የሆነ ሰው $100 ላከልህ። $100 እንዲመጣ ፈልገሃል። እሱ ደግሞ tour ካናዳ፣ ዲሲ ምናምን ምናምን እያለ ወደዚህ ሊመጣ አልቻለም። ሲደውል ምንድን ነው ያልከው?
እንዴ ቤንጃሚን ክራር ይዘላል ወይ ነው እንዴ? ምን ያደርግላ? ዝም ብላ አትገለብጠውም ወይ? ቤንጃሚን አጅብ ጦርነት ተነሳ ምኑ ነው ምናምን ይለኛል። ሰው ሰጥቷል $100 ተደውሎልኝ፣ አዎ ጥል በቃ ላከው። አይደለም tour ደርሼ እስኪመጣ እና ክራር አይዝልህ ወይ አርመኒያ ይዘ ኳየራ የሆነ ቤንጃሚን ቶሎ ቤንጃሚን ፍራንክሊን ቶሎ ላከው ምናምን።
እዛ ዶላሩ ላይ ያለው ሰውዬ ማለት ነው።
ጎሲ ሁሌ ያነሳታል።
በጣም
በጣም በጣም he's my brother man።
ልሰጥ ስል ይሄ እጅ ምን ይመስላል ስል ትንሿ ስታዲየም ነው ያልከው።
አዎ እንደዚህ ታዲያ ስትዘረገው ትንሿ ስቴዲየም።
እሺ እኔውን ዘርግቼ ይሄንን ብሰጥህስ?
Oh my gosh ልጅነት ይላል አባቴ።
ያው የጉንፋን ከረሜላና ደስታ ከረሜላ።
ወይኔ ትንሱዬ የጉንፋን ከረሜላ፣ ይሄ በጣም የሚገርም memory ነው።
አዎ
የአሁን ልጆች አላውቅም። እኛ ድሮ ሱቅ ከተላከን ማንኛውንም እቃ ገዝተን ማለት ነው የስሙኒ ዘይት የምንግዛ፣ የ10 ሳንቲም ስኳር የምንግዛ፣ ለታላከ ልጅ ባለሱቁ ማበረታቻ እችን አንድ ከረሜላ ሲሰጥ እንጂ ሲሸጥ አላውቅም በዘመኔ ማለት ነው።
አዎ አዎ እውነት ነው።
ደስትዬ ደግሞ በቀደም ደስታ ከረሜላ ስንት ገባ ብዬ መጨረሻ ላይ ደስታ እንግዛ።
አይገርምም?
ደስታ እኮ የእግዚአብሔር ነው።
አገርህን በጣም እንደምትወድ አውቃለሁ። ባንዲራህን በጣም እንደምትወድ አውቃለሁ።
ማን አለ ሌላ?
እስቲ ከፈለክ አንጎራግረህ ከፈለክ በዘጠናዎቹ ስም የአገር ፍቅርን ስሜት የሚገልጽ ዘፈን ይኸው ስሜትህ ራሱ ያስታውቃል። ይኸው ሜዳውም ያው
ከባድ ነው። አጥንት የሚከስከስ ደም የሚፍሰስላት እቺ ሀገሬን ጭራሽ አይደፍራትም ጠላት። የሀገሬ ጀግኖች ሴት ወንዱ ታጠቁ፣ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆነ የአባቶቻችን ነው፣ ህብረታችን ጸንቷል፣ ድል መምታት የኛ ነው ነበር። አይወኔ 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 ትኑር የሳይ አሜን አሜን አሜን።
ኢትዮጵያ ለዘላለም ትኑር። ትንስዬ እውነት አሁንም ክብረት ይስጥልኝ። በልብ በደምህ ልምጣ ብዬ ነው።
እኔ ጌታ ሀገር በጣም ደስ ትላለች እኮ እሷ ካለች ነው የምንስቀው፣ የምንጫወተው፣ የምንጠያየቀው፣ ሰው የሚያየን ሰው የምናየው።
አዎ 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 በጣም ተቦርነ ምን አይነት ስም ነው የሰጠህ?
በእውነት አላስታውስም።
የኑሮ ቴስተር የሚል ስም።
ተውት ተውት ተውት፣ ይሄ የኑሮን ቢፌ ያነሳ ልጅ ነው ይላል።
አዎ ምን አንስታችሁ ነው? ምን በምን impress አድርገው ነው?
ምን እንጃ ያው ጃድዬ ታውቅ የለ እኔ ሰፈሬት ነው አዋሬ ምናምን ካለኝ ሰው አዋሬ ከእነንትና ቤት ወዴት ከእንትናስ ወዴት ምናምን እያልኩ ሰው ቤት የምገባው ነገር አለኝና ብዙ ጊዜ እሱን ያስተውሏልና ጎንደር ያውቋል ብሎ የማያስበው ጋይንት እንግዲህ እሱ ያደገበት ነው ነፋስ መውጫ የሚባል ከተማ ጋይንት እነንትና ቤት ምናምን አላለኝም እንዴ?
አዎ በደንብ አዎ በጣም
እነንትና ቤት የእነንትና ጓደኛ ከእንትና ጋር እንትን የሆነው ባለፈው መኪና አደጋ ደርሶበት እንዴ እየደነገጠ ዝም ብላ ከዚህ ስለ ጋይንት እኮ ነው የማወራው ትንሷ ላይ አንተ የኑሮ taste ላይ ነው ማለት ነው።
አንድ ጨዋታ ላጫውት። ጎልጓይ በለኝ ከፈለክ የፈለግከውን በለኝ። ይሄን ቴፕ አይደል?
Real
ይሄን Walkman ታስታውሰዋለህ?
ኢየሱስ ይሄን brand አውቀዋለሁ፣ ግን የተለየ memory የለኝም።
በ gift የሰጠኸኝ ሙዚቃን ከመስበክ
በጉበና እየሞተ
አዎ ፍላሚንጎ ወደነ ግርምሽ ቤት መታጠፊያ ጋር ቀጥረኸኝ አንድ ኤሌክትሮኒክስ ቤት አጠገብ ከፍላሚንጎ አጠገብ ቀጥረኸኝ ከዳርማር መጥቼ ሙዚቃ አዳምጥበት ብለህ የሰጠኸኝ ነው።
በእውነት የኔ ጌታ እንደው ዝም ብሎ ነው እንጂ መውደድ በእውነት አድማጮች ይሄንን አዎ ሊኖር ይችላል።
አዎ
ግን እሱ በእጅ የምትንጠለጠል አንድ የሰጠሁትን ነገር ይዞ መጣ። አሁን ያንተን ይዤ ልምጣ ብል እንትን ይበቃኛል አባት ድንኳን በጣም ብዙ ብዙ ንብረቶች አለኝ።
ምንም ችግር ይሄ ነው። በነገራችን ላይ አዎ አዎ አዎ
አንተ የኔ ጌታ ጃዳዬ የኔ አባት good memory ማ በጣም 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 ደስ ይላል።
የኔ ጌታ ይሄ ነው። እንደው በህይወትህ ትልቅ ብር አገኘሁ ብለህ የምታስታውሰው ትንሱ ስራ ጀምሮ በሙዚቃ ወይ በሆነ ቢዝነስ ትልቅ ብር የቆጠረው ስንት ብር ነው?
ለመጀመሪያ ጊዜ ይኸውልህ እንደዚህ ለምን አልነግርህም።
አዎ ለመጀመሪያ ከዛ በኋላማ ይዘንባል።
እኔ ላፎንቴን ነው night club የጀመርኩት ላፎንቴኖች ጋር ነው። በወቅቱ ብዙ ዘፋኝ ስለነበረ የተወሰኑ ልጆች በሽልማት ነበር የምንተዳደረው። በቂ ዘፋኝ ስለነበራቸው ስማቸው ላፎንቴኖች popular ናቸው። እኛም ለመታየት ነው የሄድነው እና ድንገት ፒያኖ ባር ስራ አገኘው። ፒያኖ ባር ልዘፍን ሄድኩኝ ምናምን ስራ ገባሁ። እዛ ተቀጠርኩ። ወደደችኝ ባለቤቷ ምናምን ተቀጥሬ አንድ ምሽት ነው የሆኑ ቀይ ሰውዬ ብዙ ሰው ተከትሏቸው መጡ እና እኔ በህይወቴ ታሪክ እንዴት አግስፌ የማያቸው ሰው እንደሆኑ እንዳትጠይቀኝ እና መጡ። በጣም ቀልደኛ ናቸው ምናምን ኮፍያ አድርገው ነበረ። አወለቁና አረጉልኝ። በአጋጣሚ እንደዚህ አይነት ዘፈን እየሰራው ነው እና ከዛ ጨርሼ ልወርድ ስል ድገመው አሉኝ።
እንደዚህ አይነት ዘፈን ማለት ምንድን ነው?
ኧረ ባቲ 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 ገንደ ልዩ አድራው የሚሞቀው የተደራርበው ሲኙ ወገኔ ያገር ልጅ ወገኔ ወገኔ ያገር ልጅ ወገኔ 12 መርፌን አይሆንም ማረሻን ሰሜን ተጀምሮን ደቡብ መጨረሻ ለወገኑ ደራሽ መከታና ጋሻ እሱ ነው መሐመድ የጠራው አበሻ።
ወገኔ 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 ወገኔ
በሳቸው ልጨርስ ብዬ ነው ታውቃል።
አዎ ደስ ይላል።
ገቡ ሸለሙኝ፣ ኮፍያ ምናምን። ይህን ዘፈን እየዘፈንኩ ነው የሆነ ፍራንክ ሰጡኝ።
ከኔ ቀድሞ ኮፍያ፣ ከኔ ቀድሞ ኮፍያ።
ወሰዱት፣ እንደዚህ አድርገውልኝ ወሰዱት።
Okay
ገብቷል። እና እኔ በሽልማት የምተዳደር ልጅ ነኝ። ከዛ እየዘፈንኩ ወገኔ ነርላሊሊሊን ምናምን እያልኩኝ እየዘፈንኩ ነው። ፍራንክ ተሰጥቶኛልና ወፈረብኝ። ዝቅ ብዬ እንደዚህ ገልጬ ሳየው ቤንጃሚን ፍራንክሊን።
ዶላር።
ከዛ ግጥም ጠፋኝ።
አዎ ይጠፋል።
ምላሴ ወፈረ። ወገኔ እምላለው፣ ባቲ እምላለው፣ እምላለው። በጣም ደንግጬ ብቻ እንደምንም ጨርሼው ሰክቼ ወርጄ ቀጥ ብዬ ገብቼ መሳፍንትን ያገኘሁት። ሰውየው እንደምን ሰውየው ምንድን ነው ዶላር ሰጡኝ። ቆይ ገና ይጨምራል። አላሙዲን እኮ ነው አላለኝም። አነሰብኝ እጄ ላይ። የመጀመሪያው ፍራንኬ 2000 ዶላር፣ 2000 ዶላር አስበው። በዛን ጊዜ ዶላር 7 ብር ነው የሚመነዘረው። 700 ብር 200 ዶላር ዘርዝሬ ከኦሎምፒያ ጫፍ እስከ ቦሌ ጫፍ ያሉትን አሻንጉሊት አስቀየምኳቸው። ሁሉንም ራቆቱን አስቀረሁት። በቃ እንዲህ ሱት አድርጎ እንዳይቆም ነው ያልኩት።
ልብሶቹን ወስደህ
በቃ ምንም አይነት አሻንጉሊት በእፍረት ገደልኳቸው፣ እርቃን እያስቀረው። ያ ሁሉ ሆኖ እኮ ነው በቃ 300 ዶላር አላወጣውም አባቴ።
በጣም
በቃ ተንበሸበሽኩት። ልብስ ተቀየረ፣ ዓለም ስምንት ሆነች። እና 2000 ዶላር ትልቅ እኮ ነው ፓፓ አስቧል።
ከባድ ነው እንዴ! ከባድ ነው። አሁን የት ቦታ እንደሚውልማ ብነግርህ እንትን ስለሚሆን እንዴ በጣም ትልቅ ብር ነው፣ ትልቅ ብር ነው።
አቤት አቤት የስራ ሰው ብታገኘው ኖሮ ታገላብጠው ነበር።
በጣም በጣም በጣም
ይኸውልህ እኔ ደግሞ ታይሰኑ እኔን ዘረርኩት እና እሱ ነው ትልቁ ፍራንኬ።
እንኳን ዘረርከው። በጤናው በጤና በሞገስ አለህልና።
እሰይ እግዚአብሔር ይክበር ይመስገን።
ክቡራን ተመልካቾቻችን እንግዲህ ይሄን የመሰለ ጨዋታ ይሄን የመሰለ ጊዜ ስለሰጠን ትንሱ ጎበናን በዘጠናዎቹ ስም ከልብ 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 አመሰግናለሁ ትንሱዬ።
እኔም ከልብ አመሰግናለሁ።
ክቡራን ተመልካቾቻችን ዘጠናዎቹ ይህን ይመስል ነበር። አብራችሁን በመቆየታችሁ የምር እንደተመቻችሁ ወደኋላ ሄዳችሁ memory ያችሁን ምናምን አጠብ አጠብ እንዳደረጋችሁ በጣም እርግጠኛ ነኝ። በሚቀጥለው የሚገርም ሀሳብ ከሚገርም ሰው ጋር ተገናኝተን ደግሞ ሌላ ነገር ጀባ እንላችኋለን። እስከዛ ተፍ ተፍ ሮጥ ሮጥ የምትፈልጉትን ነገር ወደምትፈልጉት ቦታ የምትመሩበት ጊዜ እንዲሆን ነው የምመኘው። ልክ ስራችሁን ከጨረሳችሁ በኋላ ደግሞ ከዘጠናዎቹ ጋር እንገናኛለን። እስከዛው መልካም ጊዜ።